ሰላም፣ እንዴት ናችሁ? ዛሬ የማሳያችሁ የመውደድ ወይም ደግሞ የኬኔቶ አሰራር ነው ማለት ነው። የሚያስፈልገው ይሄ 1 ኪሎ ግራም የሚሆን የተቆላ ገብስ ነው የሚያስፈልገን። ከዛ በመቀጠል ሶስት ብርቱካኖች ያስፈልጉናል። ከዛ ሁለት ሎሚ ማለት ነው። ከዛ እቺን በምታክል ኩባያ ስኳር፣ ብዙም አልሞላሁትም፣ ትንሽ የጎደለ ስኳር ነው የሚያስፈልገን ማለት ነው። ከዛ ደግሞ ወይራ ለማጠን።
እችኛዋ ደግሞ የምታዩት ባሊ ናት። ለ4 ሊትር የሚሆን የኬኔቶ ነው የምንሰራው። ስለዚህ እንደዚህ አይነት ባሊ ያስፈልገናል። ተለቅ ያለ ባሊ፣ ክዳን በደንብ የሚከደንለት ባሊ ያስፈልገናል ማለት ነው።
ገበያ ላይ የገዛዋት ስለሆነች የማታገኙ ሰዎች የተቆላ ያልተቆላውንም ገዝታችሁ አጥባችሁ ከዛ በኋላ በምጣድ ላይ በደንብ መቁላት ትችላላችሁ ማለት ነው። እንደገና ደግሞ ይችንም አምስት አምስት ማድረግ አለብን፣ ከገበያ ላይ ስለሆነ የገዛነው። ትንሽ እንኳን አምስት አምስት ማድረግ እንችላለን። እንደዚህ መጠቀም እንችላለን ማለት ነው። አሁን ይሄንን ወደ አምስት አምስት ወደ ማድረጉ እንሄዳለን። ከዛ ወይራችንን እናጥናለን።
እንደምታዩት እንደዚህ በብረት ምጣድ ላይ አድርጌ አምስት አምስት እያረኩት እገኛለሁኝ። ብረት ምጣድ ማታገኙ በመጥበሻ እንደዚህ ልታደርጉ ትችላላችሁ። በስቶፍ ላይ ማድረግ ትችላላችሁ ማለት ነው። ከዛ እንደዚህ እንዲቀዘቅዝልኝ ሰፌድ ላይ ሁሉንም የ1 ኪሎን የሚያህለውን እንደዚህ ቀስ በቀስ እያልኩኝ እንደዚህ አምስት አምስት አድርጌ ጨርሻለሁ ማለት ነው። ከዛ እንደዚህ ንጹህ ውሃ እናዘጋጃለን። እንደዚህ እንደምታዩት ሙሉ ገብሱን ጨምረን በደንብ እናንተከትከዋለን። ሙሉ 1 ኪሎን ሙሉ ገብሱን ነው የጨመርኩትኝ፣ የተቆላውን ማለት ነው። ትንሽ ከቀዘቀዘ በኋላ እዚህ ውሃ ውስጥ በደንብ ጨምረን በደንብ እስኪንተከተክ እንጠብቀዋለን ማለት ነው። እንደዚህ በማማሰያ ትንሽ ማሰል ማሰል እናደርገዋለን። መብሰሉን ለማረጋገጥ እንደዚህ በማማሰያችን ትንሽ አውጥተን በእጃችን ላይ አድርገን እንደዚህ ጭፍልቅ ስናደርገው በደንብ ጭፍልቅ ይልልናል ማለት ነው። ይህን ጊዜ ደርሷል ማለት ነው። እንደገና ደግሞ እንደዚህ በብርጭቆ አድርገን እንዲህ ወደ ላይ ስናደርገው በደንብ ጥቁር ያለ color ከሰጠን፣ እንደዚህ ጥቁር ያለ color ከሰጠን ደርሷል ማለት ነው። ከዛ ቀጥለን እቃችንን እንደዚህ በወይራ እናጥናለን። በከሰል አድርገን እቃችንን እናጥናለን ማለት ነው። ከዛ እንደዚህ በማጥለያ አድርገን በጆክ እያወጣን ወደ ማጥለያው እያደረግን እንደዚህ በደንብ እናጠለዋለን ማለት ነው። ገብሱ እንዳይገባብን እንደዚህ እንደምታዩት በደንብ አድርገን በማጥለያው እናጠለዋለን። ይህ ያጠለልነውን የቀረውን ደግሞ ድጋሚ ንጹህ አድርገን ድጋሚ ከሰል ላይ እንጥደዋለን ማለት ነው። 4 ሊትር እንዲሞላልን። ከዛ እንደምታዩት ሁለቱንም ካደረግኩኝ በኋላ፣ ሁለቱን ዙር ከጨረስኩኝ በኋላ ይሄንን የሚያክል ኬኔቶ ወጥቶልናል። የባሊያችን half ነገር ወይም ደግሞ ግማሽ ነገር ነው የሆነው ማለት ነው። ቅድም ያሳየኋችሁን ብርቱካንና ሎሚ እንደዚህ ቆራርጬ ሁለት ሎሚና ሶስት ብርቱካን እንደዚህ በደንብ ቆራርጠን እናስቀምጣለን። ከዛ እንደምታዩት የቅድም ያጠለልነው ላይ እንደዚህ ኬኔቶችን ላይ እንጨምራለን ማለት ነው። ካቀዘቀዛችሁት በኋላ መጨመር ትችላላችሁ። እንደዚህም ቢሆን መጨመር ትችላላችሁ ማለት ነው። እንደምታዩት ነው። እንደዚህ ቆንጆ ሆኖልኛል ማለት ነው። ከዛ በመቀጠል ባሳየኋችሁ ኩባያ ትንሽ ለመሙላት ትንሽ የሚቀረው ኩባያ ስኳር እናደርጋለን። ስኳሩ መጠኑን እያያችሁ ካነሰው መጨመር ትችላላችሁ። ከፈላ በኋላ መጨመር ትችላላችሁ ማለት ነው። ከዛ እንደዚህ አድርገን በደንብ እናማስለዋለን ስኳሩ እንዲዋሃድልን ከኬኔቷችን ጋር እንደዚህ በደንብ እናዋሃደዋለን። አሁን ኬኔቷችን እንዲፈላ ለ3 ቀን የሚያክል እንደዚህ በደንብ ክዳን ባለው ነገር ክድን እናደርገዋለን ማለት ነው። እንደዚህ በመሸፈኛ አድርጋችሁ በደንብ ትሸፍኑትና ወፍራም መሸፈኛም ካላችሁ ይመረጣል። ሙቀት ባለበት ቦታ ላይ አስቀምጡት ቶሎ እንዲፈላላችሁ። ከ3 ቀን በኋላ ብርቱካንና ሎሚውን አውጥተን መጠጣት ወይም ደግሞ መጠቀም እንችላለን ማለት ነው። እንደምትወዱት ተስፋ አደርጋለሁ። ቻናሌ like፣ share በማድረግ አበረታቱኝ። አመሰግናለሁኝ። ሌላ እንድሰራላችሁ የምትፈልጉት ነገር ካለ comment section ላይ አስቀምጡልኝ። መልካም በዓል፣ መልካም ቀን ይሁንላችሁ።